ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። ግመልህን አስረህ አላህ ላይ ተመካ። በኮሮና ቫይረስ ተጨንቀሃል? ልጆችህን፣ ቤተሰቦችህን በዚህ ሰበብ እንዳታጣ ተጨንቀሃል? እንደ ኮሮና ቫይረስ ላሉ ወረርሽኞች ሲከሰቱ መደንገጥ፣ መርበትበት ብቻውን መፍትሄ ሊሆን አይችልም። ኢትዮጵያ ልዩ የእግዜር ርስት፣ ጣሊያንን ያሸነፍነው በጊዮርጊስ እርዳታ ነው፣ የኢትዮጵያ አምላክ አያንቀላፋም ወዘተ የሚለውን አቡይነትህን ትተህ ግመልህን አስረህ በፈጣሪህ ተመካ። የመጀመሪያው ጥንቃቄ፣ ወረርሽኝ በሆነ አካባቢ መነሳቱን ከሰማህ ወደዚያ ምድር አትግባ። ወረርሽኙ የተነሳው አንተ ባለህበት ሀገር ከሆነ ደግሞ ወጥተህ አትሂድ። የኢትዮጵያ አየር መንገድ ይህንን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምክር ተግባራዊ ቢያደርግ ኖሮ ዛሬ ሕዝባችን እንዲህ ባልተጨናነቀ። ጥንቃቄ 2፣ በተላላፊ ወረርሽኝ የተለከፉት ከጤነኞቹ ይለዩ። ወደ ኢትዮጵያ የገቡ መንገደኞች ተለይተው ወደ ኳራንቲን ገብተው ነፃነታቸው ከታመነ በኋላ ወደ ሕዝብ እንዲቀላቀሉ ይህንን የነቢዩ መሐመድ ፖሊሲ ተግባራዊ ቢያደርጉ ኖሮ አሁንም ሌላ ጭንቀት ላይ ባልወደቅን ነበር። ጥንቃቄ 3፣ ስለ ንጽህና ነቢዩ መሐመድ ከተናገሩትና ካዘዙት መካከል ንጽህና የእምነት ከፊል አካል ነው። አንዳችሁ ከእንቅልፋችሁ ስትነሱ እጆቻችሁን ታጠቡ፣ እንደተኛችሁ እጆቻችሁ የት እንዳደሩ አታውቁትምና። የምግብ በረከቱ ያለው ከመብላት በፊትና በኋላ መታጠቡ ላይ ነው። ይህን ሁሉ የነቢዩን ምክርና ጥንቃቄ አሟልተህ አይበለውና በወረርሽኙ ከተለከፍክ አሁንም ተስፋህ ፈጣሪ ላይ ይሁን። ጥንቃቄ 4፣ ስለ ትንፋሽ ነቢዩ መሐመድ ያሉትን እናስታውሳችሁ። አንዳችሁ እየጠጣችሁ በምትጠጡበት ዕቃ ላይ አትተንፍሱ። እንኳን ሲያስልህ ሲያስነጥስህ እና ሲያፋሽግህ ለመጠጥ በምትጠቀመው ዕቃ ላይ አትተንፍስ። የምትጠጣው በኒኬል ከሆነ 3 ቀን ቫይረሱ walk ያደርግበታል ወዳጄ። ብስራት 1፣ አላህ በምድር ላይ መድኃኒት የሌለው በሽታን አላስገኘም። ስለዚህ መድኃኒት ለማግኘት ለወስ ለወስ ዞር ዞር ወርበል፣ ተመራመር፣ ጸልይ። ማስጠንቀቂያ፣ በአንድ ወቅት ሙሳ ዓለይሂ ሰላም አይናቸውን ታመሙና አላህን እባክህን የአይን መድኃኒት ስጠኝ ብለው ለመኑት። ጸለዩ። አላህም የሆነች ቅጠልን ያቻትልህ፣ ያችን ቅጠል ተጠቀም አላቸው። ሙሳም ቅጠሏን ሲጠቀሙ ዳኑ። በሌላም ጊዜ ሙሳ አይናቸውን አመማቸው። እንደ ከዚህ ቀደሙ አላህን መለመን መጸለዩን ትተው ቀጥታ ከዚህ በፊት የተጠቀሟትን ቅጠል አንስተው ተጠቀሙባት። አይናቸው ግን ባሰበት እንጂ አልዳነም። ሙሳ ለምን አሉ? አላህን ለምን ከዚህ በፊት የነገርከኝ ቅጠል ሊያድነኝ አልቻለም አሉት። አላህም አላቸው፣ በፊት በእኔ ላይ ተመክተህ ወደ እኔ ዱዓ አድርገህ መድኃኒት ጠየቅከኝ፣ በቅጠሏ ላይ መድኃኒት አደረግኩልህ። አሁን ግን እምነትህን በቅጠሏ ላይ አደረግክና እኔን መለመንህን ተውከው፣ እኔም ከቅጠሏ ላይ መድኃኒቱን አነሳሁት አላቸው። ግመልህን አስረህ አላህ ላይ ተመካ። ግመልህን ማሰርህ ላይ አትታበይ። ግመልህን ማሰርህ ግመልህ ላለመጥፋቷ ብቻውን ዋስትና ሊሆን አይችልም።